ሁሉም ነገር ማለት
ይህንን እድል አንድ አላገኘውም።
በቃ ከፈለገ ጥንቅር ይበላ። ልጄ የምር አሁን እየተናደድኩ ነው በጣም።
እንግዲህ ሁላችንም በጉጉት ስንጠብቀው የነበረው የብሩክ መልስ ዛሬ እውነታው ተናግሯል ማለት ነው። እኛ ብቻ ሳይሆንም ሀይሚም ራሷ በጣም በፍርሃት ውስጥ ሆና ይህንን ምላሹን በጣም በጉጉት ስትጠብቅ ነበረ። ይሆናል ወይም አይሆንም፣ እሄዳለሁ ወይ አይሄድም የሚለውን ነገር ለማወቅ በጣም እየጓጓች ነበረ። ፈርታም ነበረ። የምር ጥሏትም የሚሄድ መስሏት ነበረ። ቡታጅራ ገብታ ግን እናቱ ካወራቻቸው በኋላ ደግሞ ትንሽ የመረጋጋት አይነት ስሜት ነበረባት። ነገር ግን በጣም ፍርሃት ውስጥ ነበረች። በአጭሩ ይሆናል አይሄድም፣ ይሄዳል የሚል ነገር ነበረ። ብቻ ዛሬ እንግዲህ እውነታው ታውቋል ማለት ነው። ሰላማችሁ ይብዛልኝ። እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? ዛሬ እንግዲህ ብሩክንና ሀይሚ ነው ይዤላችሁ የመጣሁትኝና ብሩክ እንግዲህ ሰሞኑን ያው ወደ ዱባይ እሄዳለሁ፣ ሁሉንም ነገር ብዙ ነገር ትቼ ነው የመጣሁትኝ ምናምን ብሎ ብቻ ደስ የማይል ንግግሮችን ሲናገር ነበርና ሀይሚ ደግሞ በዛ ምክንያት በጣም እየተጎዳች ነበርና በእናቱ አስነገረችው ምናምን፣ ግን ደግሞ ይሄን ነገር ሀሳቡን ሊቀይር አልቻለም። ብቻ ዝም አይነት ነገር ነበረ። አንዳንዴ እሽታም እምብኝም ይሆናልም አይሆንም መልስ ነው በቃ በአጭሩ። እና ዝም ብላችሁ በውስጣችሁ ጥርጣሬ ኖሮባችሁ ግን ስትኖሩ በጣም ነው የሚያስጠላውና ሀይሚ ከባድ ስሜት ውስጥ ነበረች እና ባጭሩ ዛሬ እንግዲህ ምላሹን ነግሯታል ማለት ነው። ቀጥሯት እንግዲህ መሄድ አለብኝ በቃ እዛ የጀማመርኳቸው ነገሮች ስላሉ ምንም ማቋረጥ አልችልም፣ ስለዚህ ሊሄድ ነው ብሏት ሀይሚ በጣም ከፍቷት በቃ ሄዳለሁ የባሰ በየቀኑ እየመጣ በቃ ናፍቆቴን አትጨምርብኝ እባክን ብላ በቃ ጥላው ስትሄድ ነው እንደገና ተመልሶ ነይ ልጆቼ ደህና ናቸው ወይ ብሎ እንግዲህ ጸጉሯንም እያበላሸ ብቻ ዛሬ በጣም ነው ደስ ያለኝ፣ አልዋሻችሁም። በጣም ከሚባለው በላይና ቢያንስ አሁን እፎይታ ነው። አንዳንዴ ነገራቶች በቃ ተንጠልጥለው ሲቀሩ በጣም ከባድ መጥፎ ስሜት ውስጥ ነው የምትገቡትና አሁን ይሆናልም አይሆንምም መልስ ነው። በቃ ለአንድ ሰው ለሚጠብቅ ሰው መልስ ነውና ሀይሚዬ መልሷን አግኝታ በጣም ደስ ብሏት አላመነችውም ነበረ። እንግዲህ ምላሹ የሆነው ምንድን ነው? ያው መሄዱን አላቆመም። ምክንያቱም እዛ የጀማመረው ነገር እንዳለ ጥሩ የስራ እድል እንዳገኘና መሄድ እንደሚፈልግ ነው የተናገረው። ችግር የለውም። አንዳንዴ ህይወት ለውጥ ይፈልጋል። በወጣትነታችሁ ሮጥ ሮጥ ብላችሁ የሆነ ነገር ካልያዛችሁ ምንም በሽምግልና ዘመናችሁ ባረጃችሁ በጉልምስናችሁ ጊዜ ምንም የሚመጣ ነገር አይኖርም እና መስራቱን እደግፈዋለሁ። ለቤታቸው ነው፣ ለኑሯቸው ነው፣ ነጋቸውን ህይወታቸውን ለማስተካከል ነው እና መሄዱ መስራቱ ጥሩ ነው። እና ሀይሚም አብረው መሄድ እንደምትችል እዛ የሚያሰሩት ሰዎች እንደነገሩትና እሷም መሄድ እንደምትችል ፓስፖርቱን እስከዛ ማስተካከል እንዳለበት አንድ ሳምንት ጊዜ ምናምን እንዳለው እንግዲህ ተናግሯል ማለት ነው። ሀይሚዬ እንግዲህ እንደምንም ብለሽ አስተካክለሽ አብረሽ ብትሄጂ በጣም ደስ ይለኛል። ግን ደግሞ ብሩክም ዱባይ እየሄድኩኝ እመጣለሁ ምናምን ሲል ነበረ። ብቻ ብሩኬ እኔ አንድ ነገር ምነግረ ነገር ቢኖር የሰው ሀገር የሰው ነው፣ አልዋሽም። ለስራ ሄደ ሊሆን ይችላል ግን ቶሎ ተመልሰ እንደው ከቻላችሁ ከቻላችሁ አዲስ አበባ ኑሩ አልላችሁም። በእውነት ነው የምላችሁ። እንደው ቡታጅራ ብትኖሩ ያለው ሰላም ያለው ደስታ ከቤተሰብ ሳትርቁ ስታጠፉ ተቆንጥጣችሁ ተመክራችሁ ከቤተሰብ ሳትርቁ ብትኖሩ እኔ በጣም ትልቁ ምኞቴ ነው፣ በቃ እቅዴ ነው እና ያ ነገር ቢሆን የተሻለ ነው። ዛሬ በጣም ነው ደስ ያለኝ የሀይሚን ፈገግታ አይቼ ፈገግ ነው ያልኩትኝ እውነት ለመናገር በጣም ማለት ከሚባለው በላይ እና በጣም በፍርሃት ውስጥ ነበረች። አንዳንዴ የሚወዱትን ሰው ማጣት ማለት በጣም ከባድ ነው። ከሚወዱት ሰው ርቆ መኖር ማለት በጣም ከባድ ነው እና ሲራራቁ ደግሞ ብዙ የሚገባባ ሰይጣን አለ። እንደምታውቁት እንኳን ተራርቀው እንዲሁ አብረው ሆኖ ራሱ ስንት ሰው ነው በሀይሚ በኩል ይመጣል፣ በብሩክ በኩል ይመጣል። መከራ ነው የሚያሳያቸው እና አንድ ላይ ሆኑ። አሁን እኔ መልእክት ማስተላልፈው ነገር አለ። ሀይሚና ብሩክ አንድ ሆኑ። አንድ ካልሆናችሁ በመሀላችሁ ክፍተት የሚፈጠር ከሆነ ክፍተት ሲፈጠር የሆነ ነገር ሲፈጠር ለሰው የምትናገሩ፣ የምታስረዱ፣ የምታወሩ ከሆነ ህይወታችሁ አሁንም አደጋ ላይ ነው እና ምንም ነገር ቢፈጠር ምንም በቃ ሁለታችሁ ነው ቁጭ ብላችሁ ማውራት ያለባችሁ ብዬ ነው የማስበው። ሌላኛው ደግሞ ለሀይሚ በጣም በትልቁ ትልቅ መልእክት ማስተላለፍ እፈልጋለሁ። ምንድን ነው ሀይሚዬ ብዙ ጊዜ በራስሽ ደብቀሽ በቃ ይሄ ተፈጥሮሽ ነው መሰለኝ አላውቅም። ማለት በጣም በቃ ራስሽን እየጎዳሽ ሌሎች ሰዎችን ለመሸፈን እነሱን ለመጠበቅ በቃ ራስሽ ለመጎዳት ነው በቃ መጀመሪያ ቅድሚያ መሰጪው። ያ ደግሞ ጥሩ አይደለም። ድብቅ ስትሆኚ ለአንቺ ብቻ ሳይሆን በዙሪያሽ ላሉ ሰዎች ሁሉ በጣም አስቸጋሪና ህይወትን ከባድ እንዲሆን ያደርገዋልና ባለፈው ብዙ ነገሮችን ደብቀሽ ምን አይነት ነገሮች እንደተፈጠሩ በደንብ ተምረሽበት አልፈሻል ብዬ ነው ማስበውና ሮዚም እየተንጣጣች ነው። ምንም የምታመጣው ነገር የለም። ዛሬ ይህንን መተቃቀፍ ይህንን እኔ እንዴት ልበላችሁ ደስታ ይህንን ፈገግታ ስታይ ከሀይሚ ላይ።
ያው ዛሬ ነው ራሷን ልታጠፋ የምትሮጠው፣ እመኑኝ። የምሬ ነው። ባለፈው የውሸቷን ነበረ። አሁን ግን ዛሬ እውነት አድርገው አያሳየን። ግን እውነት ለመናገር ለእሷስ ሞት አልመኝላትም። እንደ ልቦናዋን ይመልሰው ብዬ ነው ማልፋት። እና ብሩክ እንግዲህ ጥሩ ውሳኔ ነው የወሰንከው። ይሻላል። ለፍቅር ሲባል ብዙ ዋጋ ይከፈላል። እንኳን ብር ሌላ እስከ ህይወትን እስከ መስጠት ይደረሳልና አንተ በህይወት እንግዲህ ለፍቅር ስትል አንድ ዋጋ ከፍለሃል ማለት ነው። ስራህን፣ ኑሮን፣ ህይወትን፣ የምትፈልገውን ነገር በእርግጥ በዚህ በአጭር ጊዜ ውስጥ ያን ያህል successful የሆነ በጣም ብዙ ብር የሚያስከስር ነገር ሰርታል ብዬ አላስብም። ግን ለወደፊት ያው ይጠቅማል፣ ወጣት ነህ ምናምንና ሀይሚዬ ደግሞ ሄዳ የምትሰራበት ነገር ቢፈጠር የሆነ ብቻ አስተካክላችሁ ወደ ራሳችሁ ተመልሳችሁ አንድ ላይ ብትሆኑ ነው የተሻለ ነው ብዬ የማስበው። ለሰከንድ ለደቂቃ ራሱ ባትለያዩ ጥሩ ነው ብዬ ነው ሀሳብ የምሰጠው ማለት ነውና ብሩኬ እንግዲህ ደስታን አብስሯታል። እኔ ደንግጬ ነበር፣ ርዕሱን አይቼ በጣም ነበር የፈራሁት የተንቀጠቀጥኩት። አይሆንም ምናምን ብዬ ለማየት ሁላ ቪዲዮን ራሱ ፈርቼ ነበር። እና የሀይሚን ፈገግታ የሀይሚን ደስታ ነው ማየት የምንፈልገው። አንድ ሆኑ። ናፍቆን ነበር። በቃ አራት ልጆቹ ራሱ በጣም ናፍቆን ነበር። ቡቡዬ በጣም በጣም በቃ ጸቡቅ ናፍቆን ነበር እና ብቻ እንኳን አንድ ላይ መጣችሁልን። በጣም ልዩ ቀን ነበር ዛሬ። በጣም ነው ደስ ያለኝ። እንደውም ቀን ላይ ድብር ብሎ ነበርና አሁን ላይ ግን የእናንተን ቪዲዮ ሳይ በጣም ነው ደስ ያለኝ። እሙሽ ጋም እንግዲህ ይሄን ነገር እንዳላወቀች ታውቃላችሁ። ያኔም ስትጠይቀው በስርዓት ቁጭ ብላ እያወራቸው ሊመልስላት ፈቃደኛ አልነበረም። ወይ እሄዳለሁ አላለም፣ ወይ አልሄድም እቀራለሁ አላለም። በእርግጥ በደንብ ተጽዕኖ ፈጥራለች። እውነት ደግ ሰው ትልቅ ሰው ሲኖር ማለት ነው በጣም ህይወታችሁ እንዲስተካከል ያደርጋል። ምክር ጥሩ ነው፣ የትልቅ ሰው ምክር መስማት። ወጣትነት እሳት ነው። ዝም ብለን ከሄድን መንገዱ ብዙ አይነት መንገድ አለ፣ ይወስደናል እኮ ችግር የለውም። ግን ደግሞ ያ መንገድ እስከምን ያደርሰናል፣ ምን አይነት ህይወትስ ምን አይነት መንገድስ እንዲኖረን ያደርጋል የሚለው ነገር ነው ዋናው ትልቁ ጥያቄና እሷን ከሰማት በኋላ እንግዲህ ወደ ራሱ ተመልሶ ይህንን ሀሳብ ይህንን ውሳኔ ወስኗል ማለት ነው። ሀይሚ በጣም ደስተኛ ሆናለች። ዋናው የሀይሚ ደስታ ነው። ዛሬ ደግሞ ይህንን ነገር ስላልነገርኳት ይህንን መቅረቴን ወይም ደግሞ ቀናቶችን ያለውን ሁኔታ ስላላስረዳዋትኝ ላስረዳት ብሎ እንግዲህ ድጋሚ ደግሞ ወደ እናቱ ቤት ይዟት ሄዷል ሀይሚ ማለት ነው። በጣም ደስ ብሏታል። ይህን ደስታ ኧረ እንንገራት ምናምን ነው ያለችው። በጣም ነው ደስ ያላት ከምንም በላይና ሁሌም በቃ ምክር ስሙ፣ የትልቅ ሰው ምክር ጥሩ ነው። ሀይሚዬ ደግሞ በጣም ጠንካራ፣ አስተዋይ፣ ጀግና ሴት መሆን አለብሽ። ልፍስፍስ መሆን የለብሽም። ደካማ መሆን የለብሽም። እጅ መስጠት የለብሽም። ላመንሽበት ነገር ወደኋላ ማለት የለብሽም። በጭራሽ በፍጹም ጠንካራ፣ ጎበዝ፣ ጀግና ሴት መሆን አለብሽ። እኛንም አበርችን። የምር እንደ አንድ ሴት ማለት ነው እኔ ጥንካሬሽን አደንቃለሁ፣ እከተላለሁ እና ለሚከታተልሽ ሰው ደግሞ ጥሩ ነገርን፣ ጥሩ ስነ ምግባርን፣ ብርታትን፣ ጥንካሬን በደንብ ታስተምሪናለሽ። ከአንቺ ብዙ ነገር እንጠብቃለን ብዬ ነው የማስበው። ዛሬ በጣም በጣም ነው ደስ ያለኝ። በመጀመሪያ ለጨረቃ family ዎች እንኳን ደስ ያላችሁ ማለት እወዳለሁ። የእነሱን ደስታ ማየት የምትፈልጉ ሰዎች እኔም ደስ ስላለኝ እንኳን ደስ ያላችሁ። ሌላኛው ደግሞ እንግዲህ ብሩክ ያው ብዙ ሰዎችን አመስግኗል። ብዙ ሰዎች message ስትልኩልኝ ነበር፣ ስትደውሉልኝ ነበር፣ እኛን አብረን እንድንሆን እንዳንለያይ እንዳንራራቅ በጣም ስትመክሩን ስትነግሩን ነበር እና ሁላችሁንም አመሰግናለሁ ብሏልና እውነት ነው ይገባናል ምስጋና። የምር ከእናንተ በላይ እኛ ራሱ ባለ ጉዳዮች ሁነን በጣም አሳስቦን እየተጨነቅን ነበር። በተለይ የብሩክን ውሳኔ እስከምናውቅ በጣም ሁላችንም ተጨንቀን በጣም በቃ ከመቀማጫችን ተነስተን ሁሉ ልባችን ተንጠልጥሎ ነበር። ይህንን ስለሰማው እጅግ በጣም ደስ ብሎኛል። ብቻ ደስታዬን ለመግለጽ ነው የመጣሁትኝ። ለማውራት ሁሉ ትንፋሽ ነው ያጠረኝና አብራችሁ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ ደግሞ ደስ ብሏቸው መጠው ለማየት ያብቃን። ሮዚን ከህይወታችሁ ከአካባቢያችሁ ራሱ እንደዋ ብታባረሯት የተሻለ ነው ብዬ ነው የማስበው እና ይህንን ነው ልል የምችለው። አብራችሁ ስለነበራችሁ አመሰግናለሁ። Like፣ share አድርጎ ወዳችኋለሁ።